ሰላም ሁሴ፣ እንዴት ነህ?
አላህ ደህና፣ እንዴት ነሽ?
አለን አለን፣ ሰላም ነን። በ comment ላይ ጥያቄ ጠይቄህ ነበረ።
እሺ።
ሳሂህ አልቡካሪ 6929ን አንድ ያንብብልኝና እስኪ ያብራራልኝ።
ሀሳቡን ትነግሪኝ ልመልስልሽ፣ ችግር የለም።
እሺ፣ ብዙ ጊዜ የአረብ ሙስሊሞችን እሰማለሁ ቲክቶክ ላይ እንደዚህ live ላይ እና እነሱ ከሚያነቡት አንዳንድ አርዕስት አንተ ደግሞ እንድትነግረኝ ስለፈለግኩኝ ነው።
እሺ።
እና ይሄንን ሰማኋትና ስለማን እንደሆነ ያ ታሪክ እንድትነግረኝ ፈለግኩኝ።
እሺ፣ ቁጥር ስንት ነበር ቡኻሪ?
6929።
6929። እሺ። Okay፣ ጥሩ። ሐዲሱ ላይ ምን ይላል? حدثنا عمر بن حفص حدثني أبي حدثنا الأعمش قال حدثني شقيق قال قال عبد الله كأني أنظر إلى النبي صلى الله عليه وسلم ልክ እኔ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የምመለከት ነኝ አለ። እርሳቸውን ቁመው ልክ እያያቸው ማለት ነው። يحكي نبيا من الأنبياء ከነቢያቶች መካከል ስለ አንድ ነቢይ እየተናገሩ ይላል። ضربه قومه فأدموه ህዝቦቹ የመቱትና ያቆሰሉት ያደሙት የሆነ ማለት ነው። ያ ነቢይ فهو يمسح الدم عن وجهه እርሱም ደሙን ከፊቱ እያበሰ ያ ነቢይ ويقول እንዲህ ይላል፣ رب اغفر لقومي فإنهم لا يعلمون ጌታዬ ሆይ ለህዝቦቼ ማርላቸው ይቅር በላቸው እነርሱ አያውቁምና እያለ ተናገረ ይላል። ታዲያ እዚህ ቦታ ላይ እያወራ ያለው ስለማን ነው ነው የወገናችን የቤተልሔም ጥያቄ። እያወራ ያለው እዚህ ቦታ ላይ ስለ ራሳቸው ነው። ይህን ያወሩት መቼ ነው ከተባለ የኡሁድ ጦርነት ከመከሰቱ በፊት በትንቢት ደረጃ ወደፊት የሚሆነውን አላህ ቀድሞ እያሳያቸው ነበረ። የኡሁድ ጦርነት የሆነው መዲና ላይ ነው። ኡሁድ የምትባል ቦታ አለች። እዚያች ያ ጦርነት ከመከሰቱ ልክ ማለዳው ላይ እነዚህ ከሃዲያኖች መጥተው ከመካ ሊዋጓቸው ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምንና አማኞች። ከዚያ ቆመው የሚሆነውን ተናገሩ። በእርሳቸውም ላይ ተፈጸመ ይሄ ነገር። ልክ ጦርነቱ ላይ ደሙን እያበሱ አምላኬ ሆይ የማያደርጉትን አያውቁምና ይቅር በላቸው እያሉ ተናገሩ። ኢንሻአላህ እና ይህ የሆነው በማን ላይ ነው ከተባለ በእርሳቸው ላይ ነው። ህዝቦቹ ያደሙትና ያቆሰሉት ወዲያውም እየጠረጉ አምላኬ ሆይ የሚያደርጉትን አያውቁምና ይቅር በላቸው ብለው ተናግረዋል ማለት ነው። እዚህ ቦታ ላይ ሰዎች ለዒሳ ወይንም ለኢየሱስ መስሏቸው ሊሆን ይችላል። ነገር ግን ከመሰረቱ ኢስላም መሲሁን ጫፉን አልተነካም ብሎ ነው የሚያምነው። ነቢ ሰለላሁ ዐለይሂ ወሰለም አስተምረዋል ብዙ ቦታ ላይ። አላህ በቁርአን ላይ ምን ይላል? ወማ ቀተሉሁ ወማ ሰለቡሁ ይላል። አልገደሉትም አልሰቀሉትም አለ። ያው ጫፉ እንዲነካ አላደረገም አምላክ አላህ። በሌላ ቦታ ላይ ለዒሳ አላህ ምን ብሎታል? إذ قال الله يا عيسى إني متوفيك ورافعك إلي፣ አንተ ዒሳ ሆይ እኔ አንተን ላነሳህ ነው ወደ እኔም ልወስድህ ነው ብሎታል። ومطهرك من الذين كفروا ከነዛ ከካዱትም ከይሁዳውያንም የማጠራህ ነኝ የማድንህ ነኝ ብሎታል። አምላክ አላህ ስብሐነሁ ወተዓላ መሲሁን ጫፉን እንዲነካ አላደረገም ከመሰረቱ። ገብቶሻል አይደለም? ሊያደሙት ሊያቆስሉት ምንም ነገር አላደረጉትም። ያ ነው። እና መሲሁ መቼ ነው የሚሞተው ታዲያ ከተባለ ራሱ ቁርአንና ሐዲስ ይናገራል። ገብቶሻል? ሲቀጥል በሰዎች በፍጹም ጫፉ አይነካም። ወደፊት በሚመጣም ጊዜ ራሱ አንድም ሰው ጫፉ እንዳይነካ ያደርጋል አምላክ አላህ ሱብሓነሁ ወተዓላ። ወደፊት በሚመጣ ጊዜ ጥበቃው ደግሞ ይበረታል በእርሱ ላይ። ምክንያቱም የዛኔ አይሁድ በጣም ኃይላቸውን ሰብስበው ከደጃል ጋር ይጠብቃሉ። የዛኔ እውነተኛው መሲሁ በሚመጣ ጊዜ ሲመጣ ምን አይነት ተአምር ይዞ ይመጣል፣ ሌላ ተአምራቶችን ይዞ እንደሚመጣ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። መሲሁ ከአፉ የሚወጣው ትንፋሽ ለጠላት ልክ እንደ እሳት ነው ብሎ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የእኛ ትንፋሻችን ለምሳሌ እንደው በረዘመች ከተባለ አንድ ስንዝር ልትሄድ ትችላለች። የመሲሁ ግን የዛኔ በሚመጣ ጊዜ ከ100 እርምጃ በላይ ይረዝማል ብለው ተናግረዋል። ያ ማለት እርሱን የሚቀርብ ማንም ጠላት 100 ሜትር ገና እያለ እዚያ ያልቃል። እርሱን ለመግደል የሚመጣ ሰው ማለት ነው። ገብቷችኋል? መሲሁ በምድር ላይ ይመጣል፣ ዳግም የሚቆየውን ቆይታ ቆይቶ እንደ ማንኛውም ሰው ይሞታል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የዛኔ እንጂ የእርሱ መሞት ከዚህ በፊት በፍጹም አልተከሰተም። ስለዚህ እዚህ እየተናገሩ ያሉት ነብዩ ሰለላሁ ዐለይሂ ወሰለም ስለ መሲሁ ሳይሆን ስለ ራሳቸው ነው።
በዚህ ላይ የኔን ይሄን ንግግር ብቻ እንዳይሆንብሽ የዑለሞችንም ፍቺ ላሳይሽ። እሺ፣ እነሱም ብለው
እኔ እንደሰማሁት ግን ነቢይ መሐመድ የተናገሩት ስለ አንድ ሀያል ነቢይ እንደነበረ፣ ያ ነቢይ ደግሞ እንደዚህ ሲደርስበት እንደዚህ ከሆነ በኋላ በቃ እንዳነበብከው ነው። ግን ትርጉሙ ላይ ተለያይታችኋል ሁለታችሁ።
እነሱ ኢሳ ነው አላሉም። እነዛ መሻይኾች ምናልባት የሰማሻቸው አንደኛም እንኳን ኢሳ ነው ብሎ ደፍሮ መናገር ይሄን ካለ ከእስልምና ይወጣል።
No፣ የሚያደርጉትን አያውቁምና ይቅር በላቸው ያለው በሚገፉት ሰዎች ፊት ኢየሱስ ክርስቶስ ብቻ ነው።
እና እሱ ፍቺ ነው አይደለም። አሁን ከሙስሊም ሸህ ነው ኢየሱስ ክርስቶስ ነው ብሎ የተናገረ የፈታ አንድ ሰው አግኝተሻል አንቺ?
እ
ይሄንን ሲናገሩ ከሰማሻቸው ከአረቦች ሸኾች ይሄ
አዎ፣ አይ ሼኮች አይደሉም፣ ክርስቲያኖች፣ አረብ ሙስሊም የነበሩ ክርስቲያን የሆኑ ሰዎች ናቸው።
ክርስቲያን ሆኖማ ቢናገር አይደንቅም። አይሽ አይደለ? ሙስሊም ሆኖ እንግዲህ ይሄን ከተናገረ ከእስልምና ይወጣል። ምክንያቱም ይሄ ሐዲስ የሚናገረው ስለ ኢየሱስ ነው ከተባለ ቁርአን ጋር ሊጋጭ ነው። ምክንያቱም ቁርአን ላይ እንዳልተገደለ እንዳልተሰቀለ እየተነገረ አንድ ሙስሊም ሸኽ ተነስቶ ይሄ ለኢየሱስ ነው ብሎ በፍጹም አይናገርም። ስለዚህ አንቺም እንዳልሽው አሁን ክርስቲያን ነው የተናገረው፣ አዎ ክርስቲያን ሆኖ እንደዛ ሊል ይችላል። አሁን ግን የዑለሞችን ማን እንደተናገረ የዑለሞችን ፍቺ ላሳይሽ ነው፣ ከእኔ ብቻ እንዳይሆንብሽ ማለት ነው።
እሺ።
እሺ፣ ያው እነዚህ ጋር ሼክ አብዱልዓዚዝ ኢብኑ ባዝ ረሒመሁላሁ ተዓላ ይናገራሉ። እሺ፣ ቅድም እንዳልኩት የኡሁድ ጦርነት ምናምን ስልሽ ነበር። እዚህ ጋር وهو يمسح الدم عن وجهه ከፊቱ ላይ ደምን እያበሰ ወደ አማርኛ ቀይርልሻለሁ። يحتمل أن هذا لما وقع للنبي صلى الله عليه وسلم ذكر لأصحابه أنه وقع لشيء آخر قبله وذلك فيما وقع له يوم أحد። የኡሁድ ጦርነት ጊዜ ነው የተከሰተው። شج وجهه ፊታቸው በተቆሰለ ጊዜ በደሙ ጊዜ وجرى الدم منه ከእርሳቸው ደም ፈሰሰ። የዛኔ የኡሁድ ጦርነት ጊዜ ሲያደርጉ ደም ከፊታቸው ፈሰሰ ቆሰለና فاستحضر في تلك الحالة قصة ذلك النبي قبله فذكر قصته لأصحابه። ይሄን አሳ ይላል። ያው በእብን ሒባን ላይ ነው። እብን ሒባን ሐዲሱ ላይ እዚህ ጋር ነቢዩ ሰለላሁ ዐለይሂ ወሰለም اللهم اغفر لقومي فإنهم لا يعلمون ይላል። እዚህ ጋር ቆይ ላሳይሽ፣ ወደ አማርኛ ልቀይርልሽ፣ ወደ አማርኛ ልቀይርልሽ። በሰሒህ ኢብኑ ሒባን እሺ፣ በሶሒህ ኢብኑ ሒባን ይታይሻል። እዚህ ጋር ይታይሻል። ተከታይኝ።
አዎ።
በሶሒህ ኢብኑ ሒባን ከሰሒህ ኢብኑ ሰዕድ በዘገቡት ሐዲስ እንዲህ ብለዋል። አላህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሆይ ህዝቦቼን ስለማያውቁ ነውና ይቅር በላቸው እና ማናቸው ያሉት እያለ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሆይ ህዝቦቼን ስለማያውቁ ነውና ይቅር በላቸው። ኢብኑ ሒባን እንዲህ ብለዋል። ይህ መቼ ነው የሆነ? ተመልከች። በእሁድ ቀን ፊቱ በቆሰለበት ወቅት የተናገረው የዚህ ዱዓ ትርጓሜ ነው። ፊቴን በማቁሰላቸው ኃጢአታቸውን ይቅር በላቸው የሚል ነው። አይደለ? ነቢዩ ሰለላሁ ዐለይሂ ወሰለም ይሄ የተናገሩት መቼ ነው እያለ ነው። በእሁድ ቀን ፊቱ በቆሰለበት የተናገረው የዚህ የዱዓ ትርጓሜ ነው እያለ ይናገራል። ስለዚህ ራሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ይህንን የተናገሩት ራሳቸው ናቸው። በኡሁድ ጦርነት ጊዜ ይህ ጦርነት ከመከሰቱ በፊት ነው። ይሄንን ልክ ከነቢያቶች አንዱ ነቢይ እያሉ በትንቢት ደረጃ ተናገሩ። በእርሳቸው ላይ ተከሰተ። ወዲያውም ፊታቸው ደማቸው በለበሱና በቆሰሉ ጊዜ ይሄን ዱዓ ራሳቸው ተናገሩት። እየተናገሩ ያለው ስለ ራሳቸው ነበር ነው የሚለው። እሺ እንዳው።